ወዮ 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 ወዮ! እናንተ ብርዱ ብርዱ ጀመረ የእውነት ወይኔ! ግን ከሙቀቱ ይሻላል በእውነት። ኧረ ሙቀቱማ አይምጣው አይምጣው። ብርድስ ቢሆን እንደዚህ ደራርበን መልበስ እኮ ነው። ደራርቦ መልበስ ነው። አሁን ስንት ልብስ፣ ሶስት ልብስ ነው የለበስኩት ከውስጥ ማለት ነው። ስለዚህ ብርዱ ይሻላል ከሙቀቱ ትላላችሁ። ራቁት ከመሄድ ደራርቦ መሄድ ይሻላል። እሺ ቤተሰቦች፣ እንግዲህ ዛሬ የመጣሁት የሆነ ምክር ፈልጌ ነው ከእናንተ። ምክራችሁን ደግሞ እንደምትሰጡኝ ተስፋ አደርጋለሁ። እርግጠኛ ነኝ መፍትሄ ያገኛለሁ ብዬ ነው ወደ እናንተ የመጣሁት ማለት ነው። የሆነ ጥያቄ ልጠይቃችሁ ነው። ጥያቄውን ደግሞ እንደምትመልሱልኝ ተስፋ አደርጋለሁ። ጥያቄው ምን መሰላችሁ? እኔ ሁሌም እንደምላችሁ ማለት ነው፣ ሁሌም እንደምላችሁ ሚስጥራችሁን ለሰው አታወሩ ብዬ ከዚህ በፊት ቪዲዮ ሰርቻለሁ። አይታችሁት ከሆነ አላውቅም። ምክንያቱም በጣም ሚስጥረኛ የሆነ ጓደኛችሁ እሱ ደግሞ ከእናንተ ውጭ ሌላ ሚስጥረኛ አለው ማለት ነው። ያ ሰው ደግሞ ከዛ ውጭ ሌላ ሚስጥረኛ አለው እያለ እያለ ያ ወሬ ለሰው ይዳረሳል ማለት ነውና ዛሬ እንግዲህ ከእናንተ መፍትሄ ፈልጌ ነው የመጣሁት ማለት ነው። በመጀመሪያ ጥያቄ ልጠይቃችሁ፣ ጥያቄው እንደ ጥያቄ አድርጌ ልጠይቃችሁና እናንተ መልሱን እንትን ትሉልኛላችሁ ማለት ነው። በጣም የምትወዱት ሰው፣ በጣም የምታከብሩት ሰው፣ በጣም ሚስጥረኛ ብላችሁ የምታምኑት ሰው ማለት ነው፣ የሆነ ነገር አውርታችሁት ከሌላ ሰው ያን ነገር ብትሰሙ ምን ታደርጋላችሁ? ይህም ብቻ comment ላይ ጻፉልኝ። በጣም የምታምኑት ሰው፣ በጣም የምትወዱት ሰው፣ በጣም የሆነ ሚስጥረኛ ነው ብላችሁ ሚስጥር ያወራችሁ ሰው ያንን ሚስጥር ያወራችሁትን ወሬ ከሌላ ሰው ብትሰሙ ምን ታደርጋላችሁ? ይህን ብቻ መልስ comment ላይ አድርጉልኝ ማለት ነው። ምክንያቱም ያ ሰው ከዛ ሰው ውጭ የእናንተን ያን ሚስጥር የሚያውቅ ሰው የለም። ለአንድ ሰው ብቻ ነው ሚስጥራችሁን የነገራችሁት። ያንን ሚስጥር ግን ከሌላ ሰው ሰማችሁት ማለት ነው። ከዛ ምን ታደርጋላችሁ? ሄዳችሁ ከዛ ሰው ጋር ትገጥማላችሁ ወይስ ደግሞ ለወደፊቱ ትጠነቀቃላችሁ? ምክንያቱም ሁለት መፍትሄ አለ። አንደኛ ለምን አረጋችሁ ብላችሁ፣ ለምሳሌ ለምን እንደዚህ አረጋችሁ ብላችሁ ወይም ደግሞ ለምን እንደዚህ አረክ ወይም አረግሽ ብላችሁ ብትናገሩ ጠብ ነው አይደለም? ወይስ ለሌላው ጊዜ ጥንቃቄ ትወስዳላችሁ ማለት ነው። ይሄን ለእናንተ ትችላችኋለሁ። መልስ ያስቀምጡልኝ። ምን ታደርጋላችሁ? ሄዳችሁ ትገጥማላችሁ ወይስ ለሌላው ጊዜ ትምህርት ትወስዳላችሁ ማለት ነው? ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት አላችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እኔ ጋር ያለ ሰላም እናንተ ጋር እንደሚሆን ተስፋ አደርጋለሁ ማለት ነው። እንግዲህ ያው ርዕሴ እንዳያችሁት ነው። በጣም የምትወዱት የምታከብሩት ሚስጥረኛ ያላችሁት ጓደኛችሁ ሚስጥር አውርታችሁት ሚስጥራችሁን ለሌላ ሰው አውርቶ ያ ሰው በአጋጣሚ ከእናንተ ጋር ከወሬ ወሬ ወይም ደግሞ እያወራ እያለ ያን ነገር ቢነግራችሁ ምን ታደርጋላችሁ? ምክንያቱም ለምን እንደዚህ ልትቻልሽ ልትሉ ትችላላችሁ። ያንን ሚስጥር ያወራችሁትን ሰው ማን እንደሆን ታውቃላችሁ። ለሌላ ሰው እንዳላወራችሁ እርግጠኛ መሆን አለበት። ለምሳሌ አሁን ለየሁሉም አውርታችሁ እገሌ ነው በግምት እሱ ነው የተናገረ ማለት አትችሉም። ይሄ ኃጢአት ነው። ግን ለአንድ ሰው ብቻ ተናግራችሁ ያን ሚስጥር ከሌላ ሰው ከሰማችሁ፣ ምክንያቱም ለሌላ ሰው አልተናገራችሁም፣ ያ ሰው ነው ሊናገር የሚችለው ማለት ነው። ስለዚህ ምን ታደርጋላችሁ እናንተ? እናንተ ብትሆኑ ምን ታደርጋላችሁ? ሚስጥራችሁን በጣም ለምታምኑ ሰው ነግራችሁ ከዛም በኋላ ያንን ሚስጥር ግን ሌላ ሰው ጋር ደርሶ ብታገኙት ምን ታደርጋላችሁ ነው የሚል ጥያቄው። Comment ላይ አስቀምጡልኝ። በነገራችን ላይ ማለት ነው እኔ ሰውን ጎድቼ ወይም ደግሞ መጥፎ ስራ ሰርቼ ወይም ደግሞ የማይረባ ቦታ ላይ ውዬ አይደለም። Normal ነው። ለምሳሌ አንዳንድ ነገሮች አሉ ለሰው መናገር የማትፈልጉ፣ ምናልባት በጣም የምትቀርቡት ሰው ከሆነ፣ ውስጥ ውስጥ ጓዳችሁን የሚያውቅ ሰው ከሆነ ያ ሰው ብቻ ሊያውቅ የሚችለው ሚስጥር ይኖራል ማለት ነው። ስለዚህ ያን ነገር ነገራችሁት ደግሞ ያን ሚስጥር ሌላ ቦታ ስታገኙት ምን ታደርጋላችሁ ነው የሚለው ማለት ነው። እና ቤተሰቦች በዚህ አጋጣሚ እኔ ማስተላለፍ የምፈልገው ማለት ነው የፈለገ ብትዋደዱ የፈለገ ብትከባበሩ ሚስጥር ማውራት የሌለባችሁን ሚስጥር አታወሩ። ምክንያቱም እኔ ብዙ ነገር ስላየውኝ ነው፣ በተለይ በስደት ላይ ማለት ነው። አንዳንድ ሰዎች እንደውም በተጣላችሁ ሰዓት ማለት ነው እንደውም ጨምረው ሁሉ ነው የሚያወሩት። የሚገርማችሁ ጨምረው ሁሉ ያወራሉ ማለት ነው። ካላችኋቸው በላይ ጨምረው ሁሉ ያወራሉ ስትጣሏቸው። እናንተ እኮ በፍቅር እየኖራችሁ እኮ ምንም አታውቁባቸውም። የነዛን ሰዎች ማንነት እኮ አታውቁትም።
ግን አንድ ነገር ስትጣሉ ያን ያወራችሁትን እጥፍ አድርገው ነው የሚያወሩት፣ ማለት ጨማምረው ምናምን በቃ ላ። ስለዚህ ሚስጥራችሁን መውጣት የሌለበት ሚስጥር ከእናንተ መውጣት የለበትም ማለት ነው። እኔ እንደዚህ ስላችሁ መጥፎ ስራ ሰርቼ ምናምን አይደለም፣ ግን በጣም ስለገረመኝ ነው ማለት ነው። እኔ የሆነ ወሬ ለአንድ ሰው ብቻ ነው ያወራሁትኝ እና ያ ሰው ሌላ ቦታ ያ ወሬ ሌላ ቦታ ደርሶ ከሌላ ቦታ ተሰማ በጣም ገረመኝ። ማለት የሆነ እንዴ በዚህ አይነት እኮ ያ ሰው ሌላ ሌላ ወሬም ያወራል ማለት ነው ብዬ አሰብኩ ማለት ነው። ሚስጥር የነገርኩት ሰው ስለዚህ በዚህ አይነት ሌላ ሌላ ወሬም ያወራል ማለት ነው። ስለዚህ እናንተ comment ላይ ያስቀምጡልኝ። እኔ ግን መጨረሻ ላይ ልነግራችሁ የምፈልገው ምንድነው ማድረግ የምፈልገው ከዛ ሰው ጋር ሄጄ አልገጥምም። ለምን እንደዚህ ያደረጋችሁ ምናምን ብዬ እንትን አልልም፣ አልጨቃጨቅም፣ አልጣላም በጭራሽ ማለት ነው። ግን ለወደፊቱ ግን ጥንቃቄ ወስዳለሁ ማለት ነው። እናንተ comment ላይ ምን ብላችሁ እንደምትጽፉ አላውቅም። ምክንያቱም መጀመሪያ ላይ ስለሰማችሁት ልትጽፉ ትችላላችሁ። ግን በእኔ በኩል ግን ምንድን ታደርጊያለሽ ብትሉ ከዛ ሰው ጋር አልጨቃጨቅም። ለወደፊቱ ግን ሚስጥር የሚባል ነገር አላወራም ማለት ነው። በቃ normal እንደ ሌሎቹ ጓደኞቼ ጋር እሆናለሁ ማለት ነው። ስለዚህ ሚስጥራችሁን ለሰው አታውሩ። ሰምታችኋል፣ በደንብ አዳምጡ። ተናግሬያለሁ። ሚስጥር ለሰው አታውሩ። የፈለገ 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 ብታምኗቸው ማለት ነው። እና በተረፈ እንግዲህ ቤሩት ያላችሁ እግዚአብሔር ከእናንተ ጋር ይሁን። በጣም ነው የሚያስፈራው። አሁን አሁንስ እኔም እየፈራሁ መጥቻለሁ። የምር ፈራው። ድሮ አልፈራም ነበር፣ ግን አሁን አሁን በጣም እየፈራሁኝ ነው። ማለት ነገሩ ያስፈራል። ማለት ምን እንደሚፈጠር እራሱ አታውቁትም። ከትናንት ወዲያ ነው፣ ከትናንት ወዲያ መሰለኝ። ትናንትና እሑድ ነው፣ ዓርብ፣ ትናንትና እሑድ ነው፣ ቅዳሜ ዕለት ነው። ውይ በስመ አብ ወወልድ ወመንፈስ ቅዱስ። ቅዳሜ ዕለት በጣም ፈርቼ ነበር። እመቤቴ እዚህ ነው የተኛሁት። የሆነ እንደው አጠገቤ ሁሉ ነው የመሰለኝ ራሱ ሲፈነዳ ማለት ነው። የሆነ እንትኑ ሁሉ ነው የተነቃነቀውና በአሁኑ ሰዓት ቤሩት ላይ ያላችሁ በጣም እንደምትፈሩ አውቃለሁ። ግን ደግሞ እግዚአብሔር ያውቃል። አይዟችሁ፣ ራሳችሁን ጠብቁ፣ ጸሎት አድርጉ። ከጸሎት እንትን የሚል ነገር የለም። ዋናው ጸሎት ማድረግ ነው። እና ቤተሰቦች የምትወዱኝ የምታከብሩኝ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ የሳምንት ሰው ይበለን። መልካም ሳምንት እላችኋለሁ። ደህና ሰንብቱ። Bye bye።